የሐዋርያት ሥራ ምዕራፍ 19 ከቁጥር 11 ጀምሮ በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ደዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። ክፉዎች መናፍስትም ይወጡ ነበር። አጋንንትም እያወጡ ይዞሩ ከነበሩት አንዳንድ አይሁዶች ጳውሎስ በሚሰብከው በኢየሱስ ስም እናምላችኋለን እያሉ ክፉዎችን መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህንን ያደረጉ ሰባት ልጆች ነበሩት። ክፉም መንፈስ ግን መልሶ ኢየሱስንም አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማን ናችሁ አላቸው። ክፉም መንፈስ ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። ይህንም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። የጌታም የኢየሱስ ስም ተከበረ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግ ያሸንፍ ነበር። ቁጥር 23 እንደዚህ ይላል። በዛን ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ብር ሰሪ የሆነ ድሜጥሮስ የሚሉት አንድ ሰው የአርጤምስ ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበርና እነዚህንም ይህንን የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው፣ ሰዎች ሆይ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ይህም ጳውሎስ በእጅ የተሰሩት አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብ እንዳስረዳና እንዳሳተ አይታችኋል፣ ሰምታችኋል። ስራችንም እንዲናቅ ብቻ አይደለም፣ በእስያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ የአርጤምስስ መቅደስ ምናምን ሆኖ እንዳይቀር እንጂ ታላቅነቷም ደግሞ እንዳይሻር ይፈራል። ይህንንም በሰሙ ጊዜ ቁጣ ሞላባቸው። የኤፌሶንም አርጤምስስ ታላቅ ናት እያሉ ጮሁ እያለ ይቀጥላል። ስለዚህ በዚህ በሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ ባለው ክፍል ላይ ስታዩ ሐዋርያው ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ ብሎ የእግዚአብሔር ቃል ይናገራል። ሐዋርያው ጳውሎስ ወደ ኤፌሶን ከተማ እንዳይመጣ ሊያደርግ የሚችል በጣም ብዙ ከልካይ ምክር፣ ከልካይ ሰዎች፣ ከልካይ ተቃዋሚዎች አሉ። ጳውሎስ አንድ ከተማ ውስጥ ገባ ማለት ክርስቶስንና የክርስቶስን ወንጌል ይዞ ስለሚገባ ከተማይቱ ላይ የሚሆን ነገር አለ። የሚታይ የሚዳሰስ ደግሞ ዓይን የሚያየው ጆሮ የሚሰማው ብቻ ሳይሆን ለጠላት መንግስትና ለዲያብሎስ መንግስት ነውጥ የሚሆን ረብሻ የሚሆን ነገሮችን እግዚአብሔር የሚሰራበት የእግዚአብሔር ሰውና የእግዚአብሔር ጸጋ የሞላበት ሰው እንደሆነ መጽሐፍ ይናገራል። ወደ ኤፌሶን ከተማ ከመጣ በኋላ 12 ደቀ መዛሙርቶችን አገኘና ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን ብሎ ጠየቃቸው። እረ መንፈስ ቅዱስስ እንኳን እንዳለ አልሰማንም፣ እንኪያስ በምን ተጠመቃችሁ ሲላቸው የዮሐንስን ጥምቀት ተጠመቅን አሉት። ስለ ኢየሱስ ክርስቶስ ሰበካቸውና እጁን ጭኖ ሲጸልይላቸው ሁሉ መንፈስ ቅዱስ ተሞሉ፣ ልሳን ተናገሩ፣ ጨምረው ትንቢት ተናገሩ ብሎ የእግዚአብሔር ቃል ይናገራል። ይህንን ካደረገ በኋላ በዚሁ በኤፌሶን ከተማ ውስጥ ሐዋርያው ጳውሎስ ያመኑትን ሰብስቦ ለ2 ዓመት ያህል ስለ እግዚአብሔር መንግስት ይነግራቸው ነበር፣ ያስተምራቸው ነበር። ሳያምኑ እየጠቆሙ በጣም ይቃወሙት የነበሩ፣ ያመኑትን እንኳን ከጳውሎስ እጅ ለመንጠቅ ይፈልጉ የነበሩ አይሁዳውያንና በጣም ሐሰተኛ የሆኑ ሰዎች ከበው ያስጨንቁት ነበር። ያመኑትንም አገልጋዩንም ጳውሎስንም ጭምር ያስጨንቋቸው ነበር፣ እንዳይቀበሉትና የተቀበሉትንም በውስጣቸው አለቅልቀው ለመድፋት በጣም ብዙ ነገሮችን ያደርጉ ስለነበር፣ ደግሞ በዚሁ ከተማ ጳውሎስ በሚያገለግልበት ከተማ አሁን ያልኳችሁ ቁጥር ላይ፣ ቁጥር 11 ላይ ሐዋርያው ጳውሎስ ላይ እግዚአብሔር አምላክ በሐዋርያው ጳውሎስ እጅ በጣም ብዙ ታምራትና ድንቅ ምን ይል ነበር? ያደርግ ነበር፣ ይሰራ ነበር ይላል። አሁን ወደ መልእክቴ መጥቻለሁ። የመልእክቴ ርዕስ ምንድን ነው ካላችሁኝ፣ የእግዚአብሔር ኃይልና ክብር መገለጥ በሚል። ቅዱሳን ስሙኝ። በቤተሰብ መሃል፣ በጓደኞቻችሁ መሃል፣ በምትኖሩበት አካባቢ፣ በምትሰሩበት አካባቢ፣ አጠቃላይ በምታገለግሉበት ቤተ ክርስቲያን፣ በምትኖሩበት ከተማና ሀገር አጠቃላይ የእግዚአብሔር ኃይልና የእግዚአብሔር ክብር ካልተገለጠ ምንም አይነት ለውጥ የምታዩት ነገር የለም። ሰዎች እንኳን ለማመን ምን ይፈልጋሉ ከተባለ የሚታይ የተገለጠ ኃይል፣ የተገለጠ ክብር ማየት ይፈልጋሉ። በኤፌሶን ከተማ ላይ ያነበብኩላችሁን አጠቃላይ ነገር የእግዚአብሔር ኃይልና ክብር ተገልጦ የሰራባቸውን ነገሮች አይታችኋል። አይደለም በጳውሎስ፣ አይደለም በእጁ፣ በጨርቁ እንኳን ይሰራ እንደነበር መጽሐፍ ይናገራል። እኔና እናንተ የተቀበልነው ወንጌል ሐዋርያው ጳውሎስ በመጀመሪያው ምዕተ ዓመት ላይ ያገለገለው ደግሞ ያው የሆነ ያው ክብር ያው ኃይል ያለው ወንጌል። ለዚህ ነው መጽሐፋችን ሲናገር ወንጌላችን በሚያባብል ቃል አልመጣም ይላል፣ መንፈስና ኃይልን በመግለጥ ነው ብሎ ይናገራል። ስለዚህ መጽሐፋችን የሚለው እውነት ነው። መንፈስና ኃይልን በመግለጥ በተቃዋሚዎች መካከል፣ በጠላት መንግስት መካከል፣ በባላንጣዎቻችን መካከል፣ በባላጋራዎቻችን መካከል እየለመንን የምንወጣ የምንገባ ሰዎች አይደለንም። ኃይል ይዘን፣ ክብር ይዘን። ጮኻችሁ አሜን በሉ። ለዚህ ነው ቅድም ያነበብኩላችሁ ቁጥር 26 ላይ እግዚአብሔር ቃል ሲናገር እንዲህ ቁጥር 20 ላይ እንደዚህ ይላል፣ እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ብሎ ይናገራል። የጌታ ቃል በኃይል ይገለጥ ነበር፣ ያድግ ነበር፣ ያሸንፍ ነበር። ስለዚህ ዛሬ ላይ ሰዎች የሚቀልዱበት ይሄ ቃል እኛንን ያወረድነው፣ እኛንን ያቀለልነው፣ እኛንን ተራ ያረግነው፣ እኛንን እርካሽ ያረግነው፣ እኛንን እያሾፍንበት እየቀለድንበት ያለው የእግዚአብሔር ቃል የእግዚአብሔር ክብር አለ። የእግዚአብሔር ቃል የእግዚአብሔር ኃይል አለ። እስቲ ጮኻችሁ አሜን በሉ። አሜን አሜን። ስለዚህ የእግዚአብሔር ኃይልና የእግዚአብሔር ክብር እንዲገለጥ ትፈልጋላችሁ? እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አብያተ ክርስቲያን፣ እንደ ቤታችሁ፣ እንደ ሰፈር፣ እንደ ቀጠና፣ እንደ ቀበሌ፣ እንደ ክፍለ ከተማ፣ እንደ ወረዳ፣ እንደ አጠቃላይ እንደ ሀገር የእግዚአብሔር ክብር የእግዚአብሔር ኃይል እንዲገለጥ የምትፈልጉ ከሆነ በደንብ ስሙኝ። በምን ላይ? በሁሉ ነገራችሁ ላይ የእግዚአብሔር ኃይልና ክብር እንዲገለጥ የምትፈልጉ ከሆነ ሕይወታችሁ ላይ፣ ኑሯችሁ ላይ፣ ቤታችሁ ላይ፣ ትዳራችሁ ላይ፣ አገልግሎታችሁ ላይ፣ ገንዘባችሁ ላይ፣ ስራችሁ ላይ፣ ንብረታችሁ ላይ፣ ልብሳችሁ ላይ፣ ጨርቃችሁ ላይ፣ ጥላችሁ ላይ፣ ቀናችሁ፣ ሌሊታችሁ፣ ሳምንታችሁ፣ ወራችሁ፣ ዓመታችሁ፣ ዘመናችሁ፣ አጠቃላይ የእናንተ የሆነው ነገር ሁሉ ላይ የእግዚአብሔር ኃይልና ክብር እንዲገለጥ የምትፈልጉ ከሆነ በደንብ ስሙኝ። የመጀመሪያውና አንደኛ ነገር እስቲ እንዲገለጥ ትፈልጋላችሁ? እውነት እኔ ልንገራችሁ፣ አይደለም እናንተ ላይ፣ እናንተ የረገጣችሁት አፈር ላይ ይገለጣል። አሜን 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 አሜን። እንዲገለጥ የምትፈልጉ ከሆነ በደንብ ስሙ። የእግዚአብሔር ኃይልና ክብር እንዲገለጥ የምትፈልጉ ከሆነ እያንዳንዱ የኔ የምትሉትን ነገር በሙሉ ለእግዚአብሔር ኃይልና ክብር ለሆነው ለኢየሱስ ስጡት። ሐዋርያው ጳውሎስ ላይ የእግዚአብሔር ኃይልና የእግዚአብሔር ክብር ይገለጥ የነበረው ለምንድን ነው ከተባለ እሱም ጨርቁም ጥላውም የእሱ የሆነው ነገር በሙሉ የእግዚአብሔር ኃይልና ክብር ሆነው ለኢየሱስ የተሰጠ ነው። ያልተሰጠ ነገር የለው። ሐዋርያው ጳውሎስን ብትጠይቁት ምን ይላል? እኔ ሕያው ሆኜ አልኖርም እና አንተ ማነህ? እኔ የእግዚአብሔር ኃይልና ክብር የሆነው የኢየሱስ ነው። ለእግዚአብሔር ባልተሰጠው ነገር እግዚአብሔር አይሰራም፣ እግዚአብሔር አይገለጥም። ለእግዚአብሔር ባልተሰጠው ነገር፣ ባልተቀበለው ነገር የእግዚአብሔር ኃይልና ክብር አያልፍም። አባቶቻችን እኮ በደንብ ስሙኝ፣ የሚበሉት ለእግዚአብሔር ክብር ነው የሚበሉት እንጂ ስለ ራባቸው አይደለም የሚበሉት። የሚጠጡት ለእግዚአብሔር ክብር ነው የሚጠጡት እንጂ ስለጠማቸው ብቻ አይደለም የሚጠጡት። እኔና እናንተ እኮ የምንለብሰውን ልብስ እንኳን እኮ የምንለብሰው ለምንድን ነው ከተባለ ያምርብኛል ብለን ነው እንጂ ለእግዚአብሔር ክብር ይሆናል ብለን አይደለም። በደንብ የትኛውንም ነገር አባቶቻችን የሚያደርጉት ሐዋርያው ጳውሎስ ሰው ነው እንደኛ፣ ዓይን ያለው፣ እጅ ያለው፣ እግር ያለው፣ ሙሉ ተክለ ሰውነት ያለው፣ እንደኛ ተክለ ሰውነት ሁሉ የሆነ ሰው ነው። እንዲያውም ስለ ሐዋርያው ጳውሎስ ስታየው ቦርጫም አይደለም፣ በጣም አጭር፣ በጣም ቀጭን፣ ራሰ በረሃ መላጣ የሆነ ሰው፣ አፍንጫው ሰልካካ የሆነ በጣም ድንቅ ተብሎ የሚጠራ ሰው። መልእክቶቹ ግን ከባድ፣ ስብከቱ ከባድ፣ ትምህርቱ ከባድ፣ ጸሎቱ ከባድ። እስቲ አሜን በሉ። ሐዋርያው ጳውሎስን እኮ ደማስቆ ከተማ ላይ ሊገሉ ሲፈልጉ በቅርጫት አድርገው ነው ያወረዱት። ቅርጫት ታውቃላችሁ? ዘንቤል እጥፍጥፍ የሚል ሰው ነው። ምንድነው የእግዚአብሔር ኃይልና ክብር በላዩ ላይ እንዲገለጥ ያደረገው ከተባለ ሐዋርያው ጳውሎስ መንፈሱንም ነፍሱንም ስጋውንም ሰውነቱንም ከራስ ፀጉር እስከ እግር ጥፍር ያለውን አካሉን ልብሱን ጤናውን በሙሉ ለማን የሰጠ ሰው? ዘመኑን ለማን የሰጠ? ቀኑን ለማን የሰጠ? ሌሊቱን ለማን የሰጠ? ሳምንቱን ለማን የሰጠ? ለእግዚአብሔር በክርስቶስ ያቀረበ ሰው ነው። ለዚህ ነው ሐዋርያው ጳውሎስ እንዲህ ብሎ ተናገረ። በደንብ ስሙኝ። ከራስ ፀጉር እስከ እግር ጥፍሩ ያለውን ሰውነታችሁን ለእግዚአብሔር ቅዱስና ሕያው መስዋዕት አድርጋችሁ ምን በሉ? የእግዚአብሔር የክብር ዕቃ አድርጋችሁ አቅርቡ። የእግዚአብሔር የጦር ዕቃ አድርጋችሁ አቅርቡ። የእግዚአብሔር የኃይል የክብር መገለጫ አድርጋችሁ አቅርቡ። የራሳችሁ በሆነው ነገር የሚገለጠው የራሳችሁ ነው። እንዴ እኔ እኔ ካላችሁ እርግጠኛ ልንገራችሁ፣ የእናንተ ነገር ነው አፍርቶ የምታዩት እንጂ የእግዚአብሔር ነገር አፍርቶ አታዩ። አፍርቶ አታዩ። የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር አጠቃላይ ማንነት እንዲገለጥብን የምንፈልግ ከሆነ አንድ ሳይቀር የኔ የምንለው ነገር ሊኖረን አይገባም። የሱ በአማኝ ሕይወት ላይ እኔ የለችም። መጽሐፍ ቅዱስ ባላደራ ነን። እጃችን የሱ ነው፣ አፋችን የሱ ነው። እስቲ አሜን በሉ። ባላደራ አባቶቻችን ላይ ይገለጥ የነበረው ክብር በናፍቆት ዘመናችሁ አይለቅ። በምኞትና በረሃብ ዕድሜያችሁ አይለቅ። አጠቃላይ የኛ የምንለውን ነገር በሙሉ የሱ እናርገው። የማ በብሉይ ኪዳን እኮ ሌዋውያን እኮ እኛ የእግዚአብሔር ነን ብለው ነው የተለዩት። እኛ የእግዚአብሔር ርስታችንም እግዚአብሔር። እስቲ አሜን በሉ። አጠቃላይ በደንብ ስሙኝ። ሰኞአችሁ፣ ማክሰኞአችሁ፣ ሮባችሁ፣ ሐሙሳችሁ፣ አርባችሁ፣ ቅዳሜያችሁ፣ እሁዳችሁ፣ ሳምንታችሁ፣ ወራችሁ፣ ዓመታችሁ፣ ዘመናችሁ፣ ፍጻሜያችሁ የእግዚአብሔር ከሆነ እርግጠኛ ልንገራችሁ፣ ሟርት በእናንተ ቀን ላይ አይሰራም። ድግምት አይሰራም። መተት አይሰራም። የትኛውም የክፋት ጥግ ያለበት አካል እናንተ በሚመጣ አይሰራም፣ አይሰራም። ለዚህ ነው ለቆሮንቶስ አማኞች ሐዋርያው ጳውሎስ ሲናገር እንደዚህ አለ። መጀመሪያ ሰውነታችሁን የአመፃ ዕቃ ጦር፣ የኃጢአት ዕቃ ጦር፣ የሰይጣን ዕቃ ጦር አድርጋችሁ ታቀርቡ ነበር። በእናንተ ላይ ንጉሥ ኃጢአት ነበር፣ ንጉሥ ሰይጣን ነበር። በኤፌሶን ደግሞ ሲናገር እንደዚህ አለ። በበደላችሁና በኃጢአታችሁ ምክንያት እናንተ ሙታን ነበራችሁ። የዚህ ዓለም የአየር ላይ አለቃና ገዢ መንፈስ መጠቀሚያ መገለጫ መታያ አፍሪ ነበራችሁ አለ። እና አሁን ግን እናንተ ጨለማ የነበራችሁ በጌታ ብርሃን ሆናችኋል። እስቲ አሜን በለዋ። ልባችሁ ያበራል፣ አይምሯችሁ ያበራል፣ እጃችሁ ያበራል፣ ልብሳችሁ ያበራል፣ ቀናችሁ ያበራል።
አሜን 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 አሜን። ልብሳችሁ ጥላችሁ ያበራል። መቼ? ለእግዚአብሔር ሲሰጥ። ለማ? ለእግዚአብሔር የተሰጠ። እዩ፣ ጳውሎስ ጨርቁ አጋንንትን ያስወጣ ነበር። ጨርቁ ላይ የእግዚአብሔር መንፈስ የእግዚአብሔር ስለነበር የጳውሎስ አልነበረም ጨርቁ፣ ወይንም ደግሞ made in ቱርክ አይደለም፣ የቱርክ አልነበረም። ጳውሎስ ከ made in ቱርክ አመጣውና made in God አደረገው። እስቲ አሜን በሏ። አሜን አሜን። አዎ፣ ልብሱን የእግዚአብሔር ክብር መገለጫ አደረገው። የምታደርጉትን ነገር በሙሉ ለእግዚአብሔር ስጡት፣ ለእግዚአብሔር ስጡት። ሱቃችሁን ለእግዚአብሔር ስጡት። ንግዳችሁን ለእግዚአብሔር ስጡት። ገንዘባችሁን ለእግዚአብሔር ስጡት። ክብር የምትናፍቁ ሰዎች፣ ኃይል የምትናፍቁ ሰዎች፣ ዝም ብሎ ተራ መደዳ መሆን የሰለቻችሁ ሰዎች፣ መብላት፣ መጠጣት፣ መተኛት፣ መነሳት በቃ ድብር ያላችሁ ሰዎች ካላችሁ፣ አዲስ ኃይልና ክብር እንዲገለጥባችሁ የምትፈልጉ ከሆነ ለእግዚአብሔር ሕይወታችሁን ለእግዚአብሔር፣ ሰውነታችሁን ለእግዚአብሔር፣ ልብሳችሁን ለእግዚአብሔር።
አሜን።
አሜን አሜን። አዎ፣ ያችን ውርንጭላ ፍቱና አምጡልኝ ብሎ እኮ ሲናገር ጌታ ለምንድን ነው የምትፈቷት ብላችሁ ቢጠይቃችሁ እንደዚህ በል፣ ለጌታ። የተፈታችሁ ለጌታ ነው። ነፃ ያወጣችሁ ለጌታ ነው። ከጉድጓድ ያወጣችሁ ለራሱ ነው። እስቲ አሜን በሉ። አዎ፣ ወድቃችሁ ያነሳችሁ ለሱ ክብር ነው። ስለዚህ የመጀመሪያውና አንደኛ ሰዓት ስለሌለ ልፍጠን፣ መጸለይ ስለምፈልግ፣ የእግዚአብሔር ኃይልና ክብር የሆነው ኢየሱስ በሁሉ ነገራችን ላይ እንዲገለጥ የምንፈልግ ከሆነ ሁሉ ነገራችንን ለማ? የእግዚአብሔር ኃይልና ክብር ለሆነው ለኢየሱስ። ሁለተኛ፣ የእግዚአብሔር ኃይልና ክብር የሆነው ኢየሱስ በሙላት በክብር እንዲገለጥ የምንፈልግ ከሆነ ምን እናደርግ? በደንብ ስሙ። ምን እናደርግ? በሁሉ ነገራችን ላይ መንፈሱ የበላይ ይሁን። መንፈስ ይሙላብን። እስቲ አሜን በሉ። ጳውሎስ የእግዚአብሔር ኃይልና ክብር የሚገለጠው በመንፈሱ ነው። መንፈሱን ይሞላል። መንፈሱን በሕይወቱ ላይ ይጠራል። በኑሮ ላይ፣ በአገልግሎቱ ላይ፣ በልብሱ ላይ፣ በእጁ ላይ፣ በእግሩ ላይ፣ በቀኑ በሌሊቱ ላይ፣ ሁሉ ነገሩ ላይ የእግዚአብሔርን መንፈስ የበላይ፣ የእግዚአብሔርን ኃይል የበላይ፣ የክብር መንፈስ የበላይ፣ የክብር ጸጋ የበላይ። እስቲ ጮኻችሁ አሜን በሉ። አዎ፣ ለዚህ ነው መንፈስ ይሙላባችሁ ብሎ ሲናገር መንፈስ ይቆጣጠራችሁ፣ መንፈስ የበላይ ይሁንባችሁ፣ መንፈሱ እናንተ ላይ ይግዛ፣ መንፈሱ እናንተ ላይ በላይ ይሁን፣ መንፈሱ እናንተ ላይ ይሰልጥን። መንፈሱ ልብሳችሁ ላይ፣ መንፈሱ ጥላችሁ ላይ፣ መንፈሱ ጥላ፣ አሜን በሉ። የማ መንፈስ? እኔ እነግራችኋለሁ፣ መንፈስ በላያችሁ ላይ ይመጣል። ቤታችን ላይ መንፈስ ይኖራል። እስቲ ጮኻችሁ አሜን በሉ። አይደለም እኛ ላይ፣ እኛ የነካነው ነገር የሆነ ነገር ይሆናል። እስቲ ጮኻችሁ አሜን፣ አሜን፣ አሜን። ለዚህ ነው ሐዋርያው ጳውሎስ ወደ ኤፌሶን ከተማ መጣና እንደዚህ ያላቸው፣ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። ለምን? ያለ መንፈስ ቅዱስ ኃይል የለም፣ ያለ መንፈስ ቅዱስ ክብር። አለበለዚያ እንዴት ነው የሚሆነው? የአእምሮ ጭማቂ ነው የሚሆነው። እናንተ የማንጎ ጭማቂ ነው የምታውቁት አይደል? ሰው ሰው የሚል ይሆንባችኋል። ለዚህ ነው ኢየሱስ እንደዚህ ያላቸው፣ መንፈስ ሳትቀበሉ፣ ኃይል ሳትቀበሉ ከኢየሩሳሌም ምን እንዳት መንፈስ ከተሞላችሁ በኋላ ግን፣ ኃይል ከተለበሳችሁ በኋላ፣ እስቲ አሜን በሏ። ኢየሱስ ማን ነው? ከዚህ በኋላ ልብስ ብቻ ለብሰህ አትወጣም፣ ደርበኸው። ጩና አሜን በል። ፊትህን ታጥበህ ብቻ አትወጣም። ፊት ላይ መንፈስ፣ ዓይን ላይ መንፈስ፣ አፍ ላይ መንፈስ። ጩና አሜን በላ። የማ መንፈስ? የእግዚአብሔር መንፈስ። እስቲ አሜን። አዎ፣ ቀናችሁ ላይ፣ ውሏችሁ ላይ፣ ቤታችሁ ላይ፣ ትዳራችሁ ላይ፣ ልጆቻችሁ ላይ፣ አጠቃላይ የእናንተ የሆነው ነገር ላይ የማ መንፈስ? የእግዚአብሔር መንፈስ። እግዚአብሔር መንፈስ።
አሜን።
ስለዚህ ሁልጊዜ በእግዚአብሔር ፊት ልትለምኑ ልትጸልዩ የሚገባው ጩኸታችሁ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ።
አሜን።
በሁሉ ነገሬ ላይ መንፈስህ፣ ኃይልህ፣ ክብርህ ምን ይበል?
መዝሙረኛው እንደዚህ አለ፣ እንደዚህ አለ፣ እንደዚህ አለ። ነፍሴ አንተን ናፈቀች፣ ስጋዬ እንዴት አንተን ናፈቀች። እንጨትና ውሃ በሌለበት ምድረ በዳ ክብርህን። እስቲ አሜን በሉ። በእያንዳንዱ ቀን እኔ አላውቅም ክብር የሚያይ ሰው አለ። በእያንዳንዱ ሰከንድ ኃይል የሚሞላ ሰው አለ። ጸጋ የሚቀበል ሰው አለ። ልዩነት ይዞ የሚወጣ የሚገባ፣ መንገዱ ሁሉ በክብር የተሞላ ሰው አለ። ጩና አሜን በላ። ከዚህ በኋላ ሟርተኛ በፊት አይቆምም። ነገረኛ ምቀኛ በፊት አይቆምም። ሟርት ድግምት አንተ ላይ አይሰራ፣ ስም ላይ አይሰራ፣ ጤና ላይ አይሰራ፣ ቤት ላይ አይሰራ። አንተ ላይ የሚሰራው ኃይል ነው። አንተ ላይ የሚሰራው ጸጋ ነው። አንተ ላይ የሚሰራው መንፈስ ነው። መንፈሳችሁ ላይ የእግዚአብሔር ኃይል ይመጣል። ስጋችሁ ላይ ኃይል ይመጣል። ኧረ አሜን ያለ ይውሰደው። በዚህች አጥቢያ ላይ ኃይል ይገለጣል። ክብር ይገለጣል። ጸጋ ይገለጣል። ሞገስ ይገለጣል። የጨለማ መንግስት የማይችለው ኃይል፣ የትንሣኤው ኃይል። እስቲ ጩና አሜን በል። ስብከት ኃይል ያለው፣ ጸሎት ኃይል ያለው፣ ዝማሬ ኃይል ያለው፣ ኧረ ውሎ ኃይል ያለው፣ እርምጃ ኃይል ያለው። ምን ያለው? ኃይል ያለው። ያን ጊዜ የክፋት ጥግ ያለ ሰው፣ የክፋት እኮ የመጨረሻ ዲግሪ ማስተርስ ምናምን ብሎ ጥግ ይዞ ጭኖ የመጣ ሰው አንተ ፊት ላይ ሲቆም ጨለማውን የሚመታ ኃይል አለ። የሚደረምስ ኃይል አለ።
ሃሌሉያ። አሜን። አሜን።
በእግዚአብሔር መንፈስ ሁልጊዜ መንፈሱን ሁሉ ነገራችሁ ላይ ጥሩት። በጣም ብዙ አገልጋይ ይገርመኛል። አገልግሎት ሲኖረው ነው መንፈስ መንፈስ የሚለው። መንፈስ መንፈስ ብሎ የሚጮኸው የሆነ ውጊያ ሲበዛበት ነው እንጂ ሁሉ አይልም። ሌሊት ተነስታችሁ እስቲ እንቅልፋችሁን እረዱት። የሆነ ሰዓታችሁን ሰዉት። ሌሊት 9 ሰዓት ላይ ተነስታችሁ፣ ሌሊት 10 ሰዓት ላይ ተነስታችሁ ተንበርክካችሁ መንፈስህን፣ ያንተ መንፈስ ለእኔ ኃይሌ መንፈስ ነው፣ ለእኔ ክብሬ መንፈስ ነው። ሕይወቴ ላይ መንፈስ፣ ጸሎቴ ላይ መንፈስ፣ ትዳሬ ላይ መንፈስ፣ ልጆቼ ላይ መንፈስ፣ ሕዝቤ ላይ መንፈስ፣ ትውልዴ ላይ መንፈስ። አሜን፣ አሜን፣ አሜን። የማ መንፈስ? እኔ አሜን ካላችሁ ይምላባቸው፣ ይምላባቸው፣ በቀን ይምላባቸው፣ በሌሊት ይምላባቸው፣ ዘመናችሁ ላይ ይምላባቸው፣ ልብሳችሁ ላይ አድርጎ የሚወጣ አለ። ልንገራችሁ፣ ከረባት አይለይም። ከለሩን ብትቀይረው ምንም ነው። አንዳንዱ ሰው ሞገስ ለማግኘት ብሎ ቀይ ከረባት ያደርጋል። ቀይ ከረባት ሆነ፣ ጥቁር፣ ነጭ ሆነ፣ ምን ሆነ፣ ልብስ ሆነ፣ ሱፍ ሆነ፣ ምን ሆነ፣ made in ምናምን ሆነ፣ ምንም ነው፣ ምንም ነው። ነገር ግን ልንገርህ፣ የትኛው made in እዚችው ይሁን፣ የሰማችሁ ነው። በቃ የትኛውም አይነት ነገር ይሁን፣ አንተ ግን የልዑሉን ኃይል፣ የእግዚአብሔርን ኃይል ጩና አሜን በል። አምላካችን ኃያል አምላክ ነው። የትንሣኤ ኃይል አለው። የትንሣኤ ጸጋ አለው። የትንሣኤ ስልጣን አለው። የትንሣኤ ክብር አለው። በአብ ቀኝ የከበረ ክርስቶስ ነው። ጌታም ክርስቶስም ነው። መንፈሱን ተቀብሎ አፈሰሰው። አሜን አሜን። ይህንን መንፈስ በቀንም በሌሊትም ከእንጀራ በላይ፣ ከውሃ በላይ፣ ከገንዘብ በላይ ለልጆቻችሁ ይሁንላችሁ። ብዙ ነገር የምትመኙ ሰዎች መንፈሱን ጥሩላችሁ። ልጄን ዲግሪ በዲግሪ አድርገው ብላችሁ ከምትጸልዩ መንፈስ በመንፈስ አድርገው፣ በመንፈስ ሙላ፣ በመንፈስ ንካው። እስቲ ጩና አሜን በሉ። አዎ።
አሜን።
የመጨረሻ ሶስተኛ፣ ይሄ እግዚአብሔር መንፈስ፣ ይሄ እግዚአብሔር ኃይልና ክብር እንዲገለጥ የምትፈልጉ ሰዎች በደንብ ስሙ። በተሞላችሁት ኃይልና መንፈስ በሁሉ ነገራችሁ ጌታን አገልግሉት።
አሜን።
የእግዚአብሔር ኃይልና ክብር የሚገለጠው በአገልግሎት ነው። በሚያገለግሉ ሰዎች፣ በማያገለግሉ ሰዎች አይገለጥም። በጣም ብዙ ሰዎች አገልግሎት እጅ እጅ ብሏቸዋል። አገልግሎት ብዙ ነገር ሆኖባቸዋል። አገልግሎት በጣም ብዙ ነገር ነው።
መቼ ነው አገልጋይ የሆንኩት ብለው አገልጋይ የሆኑበትን ጊዜ የሚረግሙና ከአገልግሎት እንዲወጡ ልጆቻቸው ጭምር አገልጋይ እንዲሆኑ የማይፈልጉ ሰዎች አሉ። አገልግሎት እድል ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ ከእናቴ ማህፀን ለዚህ አገልግሎት የለየኝ፣ የቀደሰኝ፣ የመረጠኝ እሱ ብሩክ ይሁን።
ኢየሱስ ጌታ ነው። ሃሌሉያ።
አገልጋይ መሆን ሰፈር ውስጥ፣ ቤት ውስጥ፣ የትኛውም አይነት ቦታና ስፍራ ላይ የእግዚአብሔርን ወንጌል ማገልገል። እስቲ አሜን በሉ። እስቲ አሜን በሉ። ሐዋርያው ጳውሎስ ኤፌሶን ከተማ ገብቶ ስብከቱ ኢየሱስ፣ ጸሎቱ ኢየሱስ፣ አዋጁ ኢየሱስ፣ ትምህርቱ ኢየሱስ። እስቲ አሜን በሏ። ስብከቱ መሲሁ ነው። መንግስት ያለው ጌታ፣ ንጉሥ የሆነ ጌታ፣ ዘላለማዊ የሆነ ጌታ፣ ሁሉን የምትገዛ መንግስት ያለው ኢየሱስ። እስቲ አሜን በሉ። የሚያገለግል ሰው ላይ ኃይል ይገለጣል፣ ክብር ይገለጣል። ምን የሚል ሰው? የሚያገለግል ሰው። የማያገለግል ሰው ግን አይገለጥም። ለዚህ ነው ጳውሎስ እንደዚህ አለ፣ አገልግሎቴን አከብረዋለሁ። አገልግሎቴ ዋጋ የሚያስከፍል ብቻ ሳይሆን ኃይል የሚገለጥ ነው፣ ክብር ያለበት። እስቲ አሜን በሉ። አዎ፣ እያገለገለ ነው ክብሩን ያየው። እየሰበከ ነው ክብሩን ያየው። እያስተማረ ነው ክብሩን ያየው። እየጸለየ ነው ክብሩን ያየው። እስቲ አሜን በሉ። ስሙኝ፣ እናንተ የምትነግዱበት ቦታና ስፍራ ላይ አገልግሉት። ሰፈራችሁ ላይ አገልግሉት ኢየሱስ። Church ብቻ አይደለም፣ ንግድ ቦታችሁ ላይ አገልግሉት፣ ቢሮአችሁ ውስጥ አገልግሉት። ለዘራችሁ ኢየሱስን አገልግሉት። አካባቢያችሁ ላይ ኢየሱስን አገልግሉት። ያን ጊዜ ምን ይሆናል? በደንብ ስሙኝ። ሁሉ ነገራችንን ከሰጠን፣ በመንፈስ ሁሉ ነገራችን ከተሞላ፣ ደግሞ በተሰጠን አጠቃላይ ነገር ጌታን ለማገልገል ከወጣን፣ ያገለገልን ከሆነ ምን ይሆናል? በደንብ ስሙ። የእግዚአብሔር ኃይልና ክብር በሚታይ ታምራት ይገለጣል።
አሜን።
በሚታይ ምልክት ይገለጣል። በሚታይ ድንቅ ይገለጣል። እስቲ አሜን በሉ። አዎ፣ የመጀመሪያ የሆነውን ይሁን። መናፍስቶች ይወጡ ነበር እየጮሁ፣ ደውያን ይፈወሱ ነበር። ጳውሎስ እጁን የጫነባቸው ሰዎች መንፈስ ይሞሉ ነበር። በሽታ ያለባቸው በሽታ ይለቃቸው ነበር። ደዌ ያለባቸው ደዌ ይለቃቸው ነበር። ቀንበር ያለባቸው ቀንበራቸው ይሰበር። አጠቃላይ የእግዚአብሔር ክብር ተገልጦ ያልሰበረው ያልፈታው እንቆቅልሽ የለም። የእግዚአብሔር ኃይል፣ የእግዚአብሔር ታምራት፣ የእግዚአብሔር ድንቅ፣ የእግዚአብሔር ምልክት፣ የእግዚአብሔር መለኮታዊ ግርማ። እስቲ አሜን በሉ።
አሜን።
በጳውሎስ እጅ የሚያስገርም ማለት እጅ አፍ የሚያስጭን፣ ማንም ሊያደርገው የማይችል፣ የትኛውም አይነት ጠንቋይ ሊያደርገው የማይችል፣ አስማተኛ፣ መተተኛ፣ ረጋሚ ምናምን የምትሉት በሙሉ ሊያደርገው የማይችል፣ የትኛውም ተምር ያለው ያለ ጥግ ላይ ቀምሞ ሊያደርገው የማይችል የማ ታምራት የሚያስገርም እጅ አፍ በሰው አይምሮ የማይቻል፣ በሰው እውቀት የማይቻል። እኔ መልእክት ልንገራችሁ። እግዚአብሔር አምላክ እንዲህ ብሎ ተናግሮኛል። በዚሁ ስፍራና በዚሁ ቦታ ላይ ይጀምራል። በአንተ ቤት ይጀምራል። በአንቺ ህይወት ይጀምራል። በዚህ ምሽት ይጀምራል። ጮኻችሁ አሜን በሉ። አዎ አዎ። ማንም የማይችለው፣ ማንም የማይሰራው፣ ማንም ሊገዳደረው፣ ሊወዳደረው፣ ሊያስተያየው የማይችል የእግዚአብሔር ታምራት፣ ሐኪም የማይችለው፣ መድኃኒት የማይችለው። አሜን አሜን። ስለዚህ የሚያስገርም አንድ እጅ አይደለም፣ ሁለት እጅ በአፍ የሚያስጭን።
አሜን።
አሜን በሉ። አንዳንዴ ስትገረሙ እንዴት ነው የምትሉት? እንዴት ነው የምትሉት? በጣም ስትገረሙ የምትሏት አለች። ከተማ በሙሉ ነው ያስገረመው። እንደዛ አይነት አስገራሚ ነገር አይተው ከተማው በሙሉ አያውቅም። በዛ ከተማ ያለችው አርጤምስስ የሚሏት የትኛውም የጣዖት አምልኮ አድርጋ አታውቅም። በዛ ከተማ ምን አለ ከተባለ በጣም ብዙ መጽሐፍ ገላጭ የለም፣ አስማተኛ የለም። በአስማታቸው ብዙዎችን ይዘው የነበሩ የሉ። አሁን እንዲህ ይሆናል። ጳውሎስ የለም። በጣም ብዙ በአስማት የተማረከው ትውልድ፣ በጠንቋይ፣ በሟርተኛ፣ በደጋሚ፣ በአስማተኛ፣ በረጋሚ፣ በዛኛው ጣዖት አምልኮና አጋንንታዊ በሆነ አሰራር ተይዞ ያለውን ትውልድ የሚጠራ እግዚአብሔር ኃይል፣ የሚጠራ እግዚአብሔር ክብር፣ የሚጠራ የክርስቶስ ወንጌል በኢየሱስ ስም በላያችን ላይ ይሰራል። አሜን ያለ ይውሰደው። በእኛ ላይ ይሰራል። ጸሎታችን ላይ ይሰራል። አምልኳችን ላይ ይሰራል። አገልግሎታችን ላይ ይሰራል። ልብሳችን ጥላችን ላይ ይሰራል። ዘመናችን ላይ ይሰራል። እስኪ ይሰራል በሉ። ምን ይላል? ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘለዓለም ያው ነው።
አሜን።
እስቲ ያው ነው በሉ።
ያው ነው። አሜን።
ሃሌሉያ። አሜን አሜን። አዎ ይሰራል።
አሜን።
አሁን ሰፈር በሙሉ እንዲህ ነው። አይኑን ይመልሳል። ከአርጤምስስ አንስቶ፣ እስቲ አሜን በሉ። ከጣዖቱ ቤተ መቅደስ አንስቶ ከአስማተኛ ከመተተኛ በሙሉ ወጥቶ እግሩ ወደ እግዚአብሔር ቤት፣ እግሩ ወደ ጌታ። እስቲ አሜን በሉ። እኔ የሚቸኩል ኮቴ ይሰማል። የሚፈጥን ትውልድ አለ። ኧረ እመኑና አሜን በሉ። እመኑና አሜን በሉ። በጣም ብዙ በሟርት የታሰሩ ይመጣል። በድግምት የታሰሩ ይመጣል። በአስማት የታሰሩ ይመጣል። ሰይጣን የሞት አዋጅ ያወጣባቸው ይመጣል። ከሞት ጥላ ውስጥ አምልጠው ይመጣል። የአምላካችን ብርሃን ይጠራል። የአምላካችን ኃይል ይጠራል። የአምላካችን ጸጋ ይጠራል። የአምላካችን ወንጌል ይጠራል። አሜን ያለ ለወንጌል ዛሬ ይቀባ።
ሃሌሉያ። አሜን አባ።
አሜን አሜን።
አሜን።
ኢየሱስ ማን ነው?
ጌታ ነው።
ስሙ። ሁለተኛ ይህ ኃይልና ክብር ሲገለጥ ምን እንደሚሆን ታውቃላችሁ? ይህ ኃይልና ክብር ሲገለጥ በጣም ብዙዎች እጃቸውን አንስተው ጌታን ይቀበላሉ።
ጌታ ነው።
የወንጌል ኃይልና ክብር የሚያስገርም ብቻ ሳይሆን፣ እጅን ወደ አፍ የሚያመጣ ብቻ ሳይሆን ከእጅም በላይ ወደዛ። እስቲ አሜን በሉ። እኔ ሁላችሁ ምን አይነት ትውልድ እንደሚታየኝ ታውቃላችሁ? በቃ በስብከታችሁ፣ በአስተምሮታችሁ፣ በአምልኳችሁ በስመ አብ ምናምን ብሎ ተገርሞ የሚሄድ ሳይሆን ያንን የተገረመበትን እጅ የሚያነሳ። እስቲ አሜን በለዋ። ወደ ታች የነበረውን እጅ ተገርሞ እንዲህ የሚል ብቻ ሳይሆን አሁን ለዚህ ጌታ እጄን አነሳለሁ፣ እቀበላለሁ። ጌታ ያደርገዋል፣ ንጉሥ ያደርገዋል፣ ገዢ ያደርገዋል። እኔ ይታየኛል። ዘራችሁ ይመጣል፣ ትውልዳችን ይመጣል፣ ህዝባችን ይመጣል። አሕዛብን የሚጠራ ኃይል፣ አሕዛብን የሚጠራ ጸጋ፣ አሕዛብን የሚጠራ ክብር ኢየሱስ ይገለጣል።
ሃሌሉያ።
እስቲ አሜን በል። ለአንቺ ጌታ ይንበረከካል፣ እጃቸውን ያነሳል፣ ጌታን ይቀበላል፣ ልባቸው ላይ ይነግሳል።
ሃሌሉያ።
አሜን በል። አሜን አሜን። ጂኒ ወጥቶማ ዝም ብለህ አትሸኘውም፣ አስወጥተህ አትሸኘውም። አስወጥተህ የሚገባል ጩና አሜን በላ። ነፃ ወጥተሃል፣ ሂድ፣ you are free ምናምን ብለህ go አትለው። ምን ታደርገዋለህ? ወደዚህ ጌታ ታንበረክከዋል፣ እጁ እንዲያነሳ ታደርገዋል። ጩና አሜን በላ።
ሃሌሉያ። አሜን።
የእግዚአብሔር ቤት የሚያስገርም ብቻ ሳይሆን እዚሁ የሚያስቀርም
እሰይ መንፈስ ቅዱስ።
የጌታ አድርጎ ያስቀራል። እስቲ አሜን በሏ። ተገርሞ የሚቀርበት ጌታ፣ አምኖ የሚከተለው ጌታ። እስቲ እመኑና አሜን በሏ። ለዚህ ነው መጽሐፉ ስታነቡ የጌታ ቃል ምን ይል ነበር? በኃይል ያሸንፍ ያድግ ነበር። እንዴት ያምናሉ? አምነው እጃቸውን አንስተው ጌታ ቀበላል። ስለዚህ አሁን እንዲህ ይሆናል። ቤተ ክርስቲያን እያነሰች፣ እየቀዘቀዘች፣ በጣም እየተበተነች፣ ምእመኗ ሁሉ ወደኋላ እያለ ምናምን ያለበት ዘመን ያበቃና አሁን ምን ይሆናል? በሳሎን በር መጥተው በጓዳ አይወጡም። በትልቁ በር ገብተው በጓሮ አይወጡም። ምንድን ነው የሚሆነው ሲባል በጣም ብዙ ህዝብ።
ኢየሱስ ጌታ ነው።
እስቲ ጩና አሜን፣ እመኑና አሜን በሉ። አጠገባችሁ ላለው ሰው ዞር በሉና ከዚህ በኋላ በሉት፣ መብዛት የሚጀምረው በሉት በሰው ቁጥር ነው በሉት። አሜን አሜን። ከዚህ በኋላ ብቻሽን የነበርሽ አማኝ ከዘርሽ መካከል፣ ከቤተሰብ መካከል፣ ከጓደኞች መካከል አሁን እንዲህ ይሆናል፣ ዘርሽ ይበዛል። አሜን በይ ውሰጂው። ዘሮችሽን ትወርሻለሽ፣ ትውልድህን ትወርሳል። ኃይል አለ ትወርሳል። ቤተሰቤን እወርሳል፣ ትውልድህን እወርሳል፣ መንደሬን እወርሳል፣ አካባቢውን እወርሳል፣ ቀጠናውን እወርሳለሁ። እስኪ ጩና አሜን በላ። ሃሌሉያ! እንዲህ ሊሆን ነው። የሟርተኛ ጎተራ ባዶ፣ የሰይጣን ጎተራ ባዶ፣ የሰይጣን መንግስት ባዶ፣ የጨለማው አገዛዝ ባዶ፣ ከተገዙበት ነፃ የሚወጡበት። ነይ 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 ማሬ ትጠራለህ። ነይ ነይ ግቢ፣ ነይ ቆይ ነይ እዚህ በደንብ ስሙ። ሶስተኛና መጨረሻ የእግዚአብሔር ኃይልና ክብር ሲገለጥ ምንድን ነው የሚሆነው ካላችሁ፣ የመጨረሻ የጨለማ መንግስት በእናንተ ላይ አፍጥጦ ተቃዋሚ ሆኖ ይነሳል። የትርፋቸው ምንጭ የከሰሩ ሰዎች፣ በአገልግሎታቸው የተናደዱ ሰዎች፣ ኪሳራ የደረሰባቸው አካላት በሙሉ አንድ ላይ ተደራጅተው በእናንተ ላይ ቀንዳቸውን አሹሎ ይነሳቡባችሁ። የእግዚአብሔር ኃይልና ክብር ሲገለጥባችሁ ጠላታችሁ በዛው መጠን የምር መጽሐፉን ይዩት። ኤፌሶን ከተማ ውስጥ የነበሩ መጽሐፉ ሲናገር እንደዚህ ይላል። ድሜጥሮስ የሚባለው ሰው ይላል አንጥረኛ ነው። በብር በወርቅ በተለያየ አይነት ጌጣጌጥ የሚሰራ፣ ደግሞ አርጤምስስ ለምትባለው ጣዖት በጣም ብዙ ቅርጻ ቅርጽ የሚሰራ፣ የሚነግድ፣ በጣም ባለጠጋ፣ ከተማው ላይ ስመጥር የሆነ ሰው ነው። በጣዖት አምልኮና በአጋንንት ገቢ ያላቸው ሰዎች፣ በስልብና የሚተዳደሩ ሰዎች፣ የሰዎችን ስም እያስደገሙ የእነሱን ነገር divert እያደረጉ ያሉ ሰዎች የሚከስሩበት፣ ኪሳራ ሲመጣባቸው በጥንቆላ የሚያገኙት ነገር ባዶ ሲሆን፣ በጥንቆላ የሚያገኙት ነገር ሲከስር፣ መደብራቸው ባዶ ሲሆን፣ ጎተራቸው ባዶ ሲሆን፣ አካውንታቸው ባዶ ሲሆን ከተማውን በሙሉ ነው የሚያስተባብርባችሁ። የማይነሳባችሁ አይነት የጠላት የለም። የማይነሳባችሁ። መጽሐፉ ሲናገር እንደዚህ ይላል። እንደሱ አይነት ስራ የሚሰሩ ትርፍ ያገኙ የነበሩ ሰዎችን በሙሉ ሰብስቦ ወገኖች አለ፣ ይሄ ሐዋርያው ጳውሎስ የሚባል ከመጣ ጊዜና ሰዓት ጀምሮ ገበያችን ቀንሷል። ይሸጥ የነበረው ቅርጻ ቅርጽ አሁን ምን አይልም፣ አይሸጥም። ለገበያ ምን አይልም፣ አይቀርብም። ሁሉ ጣዖት ነው እያለ የራቀ ወደ እግዚአብሔር መንግስት ገቢ የሆነ አጠቃላይ ገበያችን ቀንሷል። ሱቃችን ባዶ ሆኖ ነው የሚውለዋል። እንደዚህ ይሆናል። በደንብ ስሙኝ። በሟርት የተከፈቱ ሱቆች ይዘጋል። በድግምት የተከፈቱ ሱቆች ይዘጋል። ከተማይቱ ላይ በክፋት የተሰሩ መሳሪያዎች ይፈርሳል። ዘንዶ የሚቀልቡ ሰዎች ዘንዷቸው ይሞታል። የደም ግብር፣ የሕፃን ግብር የሚቀበል ዛሬ ይሞታል። ጮቹ አሜን በሉ። አውሬው ይሞታል። ጥልቅ ላይ ያለ መንፈስ ይገደላል። በገንዘብ ላይ የሚደግም ይቃጠላል። ጩና አሜን በላ። የብዙዎችን በረከት የሰለበ አውሬ ይሞታል። በስልብና የሚተዳደር መንፈስ ይመታል። በአውሬው ገቢ የሰበሰበ ይሞታል። ሱቃቸው ይዘጋል። መደብራቸው ይዘጋል። ፋብሪካቸው ይዘጋል። ከፍታቸው ይናዳል። ኃይላቸው ይሰበራል። እስቲ አሜን በል። አንተ እያለ አይሰራም። አዳማ ላይ አይሰራም። ንግዱ ላይ አይሰራም። ፖለቲካው ላይ አይሰራም። ኢኮኖሚው ላይ አይሰራም። እስቲ አይሰራም በሉ። ኢየሱስ ማን ነው? ኢየሱስ ማን ነው? አሜን አሜን። ምን አይልም? እንዲህ ሊሆን ነው። ምን ሊሆን ነው ከተባለ በጣም የምታውቋቸው ባለጠጋ የተባሉ ነገር ግን ከአጋንንት ጋር፣ ከሰይጣን ጋር፣ ከምናምን ጋር ግብር እየገበሩ በዓመት ምናምን የሆነ የሆነ ቦታ እየሄዱ በጣም ብዙ ነገር የሰበሰቡ ታዋቂ ስም ያላቸው እንዲህ ይሆናል። በአደባባይ ይዋረዳል። በአደባባይ ይከስራል። ጩና አሜን በላ። እግዚአብሔር ልጆቹን ይባርካል። ባሪያዎቹን ይባርካል። ኧረ አገልጋዮቹን ይባርካል። ከተማይቷን ይባርካል። ህዝባችንን ይባርካል። ትውልዳችንን ይባርካል። ጩና አሜን በል። እኔ የተቀበልኩት ወንጌል ከተማ ነፃ ያወጣል፣ ሀገር ነፃ ያወጣል፣ ኢኮኖሚን ነፃ ያወጣል። ኧረ አሜን በላ። አሁን ይኸውልህ በዓመት አንዴ ነበር አይደል የሚገብረው? አሁን በዓመት ሳይሆን በየቀኑ ቢገብር አይሳካለት። ስጩና አሜን በል። አንዳንዱ እኮ አጋንንት ምን ያህል ጨካኝ እንደሆነ ከቤተሰብ መካከል አንዱ ልጃቸውን ሽባ አድርጎ ቤት ያስቀምጣል ለሀብት ብለው። በኩር ልጃቸውን ሽባ አድርጎ ቤታቸው ምን ይላል ያስቀምጣል። እሱ የበረከት ምክንያታቸው ነው። ያንን አስሮት ማለት ነው። ዛሬ እንደዚህ ይሆናል። በአጋንንት የታሰሩ ሰዎች ይፈታል። ጩና አሜን በላ። በሰይጣን የተያዘ ነገር ይለቀቃል። በደጋሚ የተያዘ ይለቀቃል። አሜን፣ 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 አሜን። ጨፌ ወረዳ ላይ አይሰራም። ዳቤ ክፍለ ከተማ ላይ አይሰራም። አዳማ ላይ አይሰራም። አንድ ሰው ይነሳና አይሰራም ይበል።